ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ ከአባይ ሚዲያ የዕለተ አርብ ሚያዝያ 7 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደሮች በብሔር ወርዳችሁ እንዳታስቡ ሲሉ ለጦር መኮንኖች የሰጡትን ማሳሰቢያ እንዲሁም በዳባት የኤርትራ ስደተኞች ላይ ጥቃት ተፈጽሟል በሚል የተሰራጨውን መረጃ ኤጀንሲው ማስተባበሉን ጨምሮ ሌሎች በርካታ ዘገባዎችን ሰላማዊት ወንደሰን እንደሚከተለው ታቀርበዋለች። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ ወታደሮች በብሔር ወርዳችሁ እንዳታስቡ ሲሉ የጦር መኮንኖችን አሳሰቡ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ኢታማዦር ሹሙን ጨምሮ ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የደህንነትና የመረጃ ክፍል ባለስልጣናት በተገኙበት በሰጡት ማብራሪያ የሀገሪቱን ወቅታዊ ሁኔታ ካለፉት ስርዓቶችና ከውጭ ተሞክሮ አንጻር በሰፊው አስረድተዋል። ጠቅላይ ሚኒስትር አብይ የመከላከያ ሰራዊትን ከፓርቲ ምሽግነት ለማላቀቅ እየሰራን ነው ያሉ ሲሆን የሚመሩት ገዢ ፓርቲ ብልጽግና ሰራዊቱን መጠቀሚያ እንደማያደርግ አስረድተዋል።
ተቋማዊ ማድረግ ነው። አንደኛ ያለው ምንድን ነው? ቀዩ መጽሐፍ መቀየር። ቀዩ መጽሐፍ የፓርቲ ጠባቂ፣ የፓርቲ የመጨረሻ ምሽግ ስለሚል ነው። ይሄ army የብልጽግና የመጨረሻ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። ብልጽግና ከሰራ ያልፋል፣ ካልሰራ ይወድቃል። Army ው ከብልጽግና ጋር የሚጣበቅ አይደለም መሆን ያለበት። ሁለተኛው ጠላት አሳንሶ ሰፈር ውስጥ ማየት፣ ይሄን ሀገር ጠባቂ እንዲሆን ሰፊ የጠላት ምልከታ እንዲኖረው፣ ኢትዮጵያን የሚመስል እንዲሆን፣ ዴሞክራሲያዊ እንዲሆን፣ ቅድም እንዳነሳኋቸው ግለሰቦች ቢጎዱም የተቋሙን ምልከታ በማያጠፋ መንገድ እንዲሄድ ጥረት ተደርጓል። ሰነድ ተዘጋጅቷል። ስልጠና ተሰጥቷል። ውይይት ተካሂዷል። ከኦፕሬሽኑ ባሻገር ሪፎርሙን በማቀድ የነበረው በሰነድና በስልጠና ማዘጋጀት ነው።
የመከላከያ ሰራዊትን አወቃቀር ዓለም አቀፍ ተሞክሮዎችን በመጥቀስ ያስረዱት ጠቅላይ ሚኒስትር አብይ አህመድ በብሔርና በእምነት ስብጥር ደረጃ ስላሉ እንቅፋቶችና ኢትዮጵያ ውስጥ ለመተግበር አስቸጋሪ ስለሚሆኑ የአወቃቀር አይነቶች በሰፊው አብራርተዋል። ወታደሮች በጣም ጥንቃቄ እንድታደርጉ ምለምናችሁም ምመክራችሁም ነገር ወደ ብሔር ኮንቴነር ወርዳችሁ የምታስቡ ከሆነ ህወሓትን መታገል፣ ከህወሓት ጋር መገዳደል አስፈላጊ አልነበረም ሲሉ ማሳሰቢያ የሰጡት የጦር ጠቅላይ አዛዡ፣ ምክንያቱም ህወሓት እሱ ስለነበረ ህወሓትን ጠልታችሁ የህወሓትን ተግባር የሚደግም ነገር ማድረግ የለባችሁም ብለዋል። አማራ፣ ኦሮሞ የሚል ጀነራል አልፈልግም ሲሉም በማብራሪያቸው ላይ ወታደሮች ስለ ሀገር እንዲያስቡ መክረዋል።
የሰራዊት የ political ግንባታ በሶስት category በዓለም ደረጃ ተከፍሎ ሊታይ ይችላል። አንደኛው divergent የሚባለው ነው። Divergent ማለት የ divergence approach የሚከተሉ ሀገራት ብዙም ባይሆኑ ፖለቲካና army ው clear የሆነ border ያለው፣ የስጋት ትንተናው፣ የ priority አቀማመጡ፣ ለጠላት ያለው ግምትና ዝግጅት የሚወሰነው በ army ብቻ ነው። Totally political አመራሩ በ priority አይገባም። እንደነዚህ አይነት ሀገራት የብሔር ምጥጥን የሚያስፈልገውን ሀገር፣ ሃይማኖት የሚያስፈልገውን ሀገር ምናምን ታሳቢ አያደርጉም። Pure professional ናቸው። ለምሳሌ ኦሮሞና አማራ ብቻ professional ምናምን ብለው ሙሉ ወታደሩን ይዘው ፖለቲካ አመራሩ ለምንድን ነው ወላይታ የማትጨምሩ ብሎ መጠየቅ አይችልም። Professional ስለሆነ purely እነሱ ይሆናል ማለት ነው። እኛ ደግሞ እዛ አልደረስንም፣ እንደምታውቁት እንኳን ውጪ እዚህም አልደረስንም። Divergence ን ብንከተል professionalism ኡ advantage ያለው ቢሆንም ይሄ የ political በሽታችን army ን ያፈርስብናል። ሁለተኛው convergence ነው። Convergence ደግሞ የሲቪል ቁጥጥር የበዛበት army፣ ሲቪልና army ው መለየት የሚያስቸግር፣ በእኛ ሁኔታ አንድ ቋንቋ አንድ ብሔር ስላልሆን የጠላት definition ኣችንም ችግር ስላለበት convergence approach ብንከተል አያዋጣም። የኛ ያሁኑ pluralistic የሆነ ነው፣ ሚዛናዊ የሆነ ነው። Pluralistic ሲባል አንደኛ professionalism ይጠበቃል።
መቀላቀል መኖር የለበትም። ነገር ግን principle ኦች ይቀመጣሉ። ሀገራዊ ውቅርን ታሳቢ ያደረገ መሆን አለበት። ብሔር ብሔረሰብን ታሳቢ ያደረገ መሆን አለበት። ዘመን የሚሻገር መሆን አለበት። ወንድማማችነት ያለበት መሆን አለበት ብለን principle ካስቀመጥን በኋላ ያንን principle professionally የሚሰራ army ይሆናል ማለት ነው። ያ ካልሆነ፣ pluralistic ካላደረግነውና convergence ም ከሆነ፣ ቅድም እንዳነሳሁት multi ethnic group ባለበትና የ thought difference ባለበት ሀገር አይመጣም።
ከንጉስ አፄ ኃይለሥላሴ ጀምሮ ስለነበሩ የሀገር መሪዎች ተግባር ያስታወሱት ጠቅላይ ሚኒስትሩ የእኛ ትውልድ ዕዳ የዲሞክራሲ ጥያቄን መመለስ ነው ሲሉ ያለፉት ኢትዮጵያን ያስተዳደሩ ስርዓቶችን ክፍተት አመልክተዋል። በተጨማሪም ኢትዮጵያ አሁንም ሽግግር ላይ እንደሆነች በመጠቆም ኢህአዴግ እስኪረጋጋ ድረስ ብዙ አካባቢዎችን እያስተዳደርን ነበር በማለት ተናግረዋል።
ሁለቱም ያልመለሱት ለኛ ውዝፍ ዕዳ የሆነው ዴሞክራሲ ነው። ዴሞክራሲ ደርግም አልነበረውም፣ ኢህአዴግም አልነበረውም፣ ኃይለሥላሴም አልነበራቸውም። ዴሞክራሲ የዚህ ስርዓት የዚህ generation ዕዳ ነው። ዴሞክራሲን ካልመለስን መሬት አይመለስም። ዴሞክራሲን ካልመለስን ራስን በራስ ማስተዳደር በሙሉ አይመለስም። እነሱ ካልተመለሱ ደግሞ ሁልጊዜ vicious circle ነው፣ ችግሩ እየቀጠለ ይሄዳል። በበቂ ያልተመለሱትን አሟልቶ መመለስና ያልተነካውን ዴሞክራሲ ደግሞ አሟልቶ መመለስ የኛ ዕዳ ይሆናል። በነገራችን ላይ አንዳንዴ አሁን ያለውን እዚህም እዛም ያለውን ችግር በኋላ እመለስበታለሁ። ብዙ ሰዎች ከሆነ የተረጋጋ ስርዓት ወደ እየፈረሰ ወዳለ ስርዓት አድርገው ያስባሉ። ግን የባለፈው ስርዓት ውስጥ እናንተ ስለነበራችሁ አስታውሳችኋለሁ፣ ስለምትረሱ ማለት ነው። 83፣ 84 አጋማሽ ድረስ ወለጋ የሚባል አካባቢ ኢህአዴግ አያስተዳድርም። ከ84 85 6 አካባቢ፣ 6 አይደርስም፣ 85 አካባቢ ድረስ አለምሼት ነበር የሚያስተዳድረው ወለጋን በግቤ ክፍለ ጦር አማካኝነት እንጂ administration ወደ አስተዳዳሪ ካድሬ የሚባል ምናምን ታጥቆ የሚባሉ የተወሰነ 10 20 ሰዎች ይኖራሉ፣ ግን አልነበረም። ስርዓት የሚባል የለም። እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም። እዚህ ምዕራብ ሸዋ ግንደበረት አካባቢ ኢህአዴግ እስከ 2002 ምርጫ ድረስ በ97ም ጭምር በተሟላ ደረጃ የኛ ቀጠና አልነበረም፣ አላስተዳደረም። ኢህአዴግ ያስተዳደረው ትግራይን፣ አዲስ አበባን፣ ሐዋሳን፣ ጅማን ነው። እናንተ ናችሁ ሽፍታ እያላችሁ በየሽፍታ ቦታ ስታስተዳድሩ የነበራችሁት፣ እኔና እናንተ። ግን social media ስላልነበረ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ አይነገርም። ያኔ ኢህአዴግ was comfortable፣ ምክንያቱም አዲስ አበባን፣ ጅማን፣ ሐዋሳን፣ ባህር ዳርን፣ ጎጃም ላይ የምታውቁ ከሆነ ከዛ አካባቢ ያላችሁ ሰዎች ጎጃም ላይ ሽፍታ እየተባለ ለአመታት እየተለቀመ በጣም በርካታ ሰው አልቋል።
በሚቀጥሉ 30 ዓመታት እናደርጋለን ያሉት ጠቅላይ ሚኒስተሩ በኢኮኖሚው ዘርፍ ያሉትን ተስፋዎች በመጥቀስ እኛ የራዕያችን መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም። እኛ ችግር እየያዘን የሚያስረን ሳይሆን ራዕያችን የሚያስሮጠን መሆን አለበት ሲሉም ተደምጠዋል።
ካለምንም ጥርጥር የኢትዮጵያ የሚቀጥሉት 30 ዓመታት ታሪክ የኮሪያን ታሪክ የሚደግም ነው። እኛ ያ አቅም አለን። ያ አቅም እንዳይፈጠር የሩቅ ጠላቶቻችን የቅርብ ኃይሎች ይጠቀማሉ። እኛ የቅርቦቹን ታሳቢ አድርገን የምንዘጋጅ ከሆነ አናድግም። የሚልኳቸውን ሰዎች ታሳቢ አድርገን ከተዘጋጀን ግን እንመነደጋለን። እስካሁን የነበረው ጠላት እዝቹ እዝቹ በመሆኑ እድገታችንም በዛው ልክ የተወሰነ ነበር። ያንን አስፍቶ የሚሄድ ብቃት ያስፈልጋል። ይሄን ለማድረግ የኛ focus ትኩረት መሆን ያለበት የራዕያችን መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም። በጣም በርካታ ችግር አለ። ችግር እየያዘ የሚያስረን ሳይሆን ራዕያችን የሚያስሮጠን መሆን አለብን።
የመርከብ የዕቃ ማጓጓዣ ላይ ከፍተኛ የዋጋ ጭማሪ መኖሩ የሀገሪቱን ገቢና ወጪ ንግድ ፈተና ላይ እንደጣለው ተጠቆመ። በዓለም አቀፍ ደረጃ በከፍተኛ ደረጃ የጨመረው የመርከብ የዕቃ ማጓጓዝ ዋጋ የኢትዮጵያ መርከቦችም የታሪፍ ለውጥ እንዲያደርጉ እንዳስገደዳቸው ታውቋል። ዋዜማ ሬዲዮ አዲስ የመርከቦች የዕቃ ማጓጓዣ ተመን ተመልክቻለሁ ስትል ማለዳውን ባስነበበችው ዘገባ በምንዛሪ እጥረት፣ በዋጋ ግሽበትና ከጦርነት ጋር በተያያዘ የተዳከመውን የኢትዮጵያ ኢኮኖሚ የሚፈታተን አዲስ አደጋ መሆኑ ተጠቁሟል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት ካዘጋጀው ባለ 15 ገጽ ሰነድ እንደተረዳነው ከአንዳንድ ወደቦች ዕቃ ለመጫን በፊት ከነበረው ዋጋ እስከ 6 እጥፍ ጭማሪ ተደርጓል። እስካሁን ጥቅም ላይ የነበረው የምርቶች የመርከብ ማጓጓዣ ዋጋ ተመን በሰኔ 2012 ዓ.ም የወጣ የነበረ ሲሆን ከመጋቢት 26 2014 ዓ.ም ጀምሮ ተግባራዊ የሚሆነው አዲሱ ተመን ደግሞ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ኢንተርፕራይዝ ይፋ ሆኗል። በርካታ የኢትዮጵያ አስመጪዎች ከሚጠቀሙበት ከቻይና ሸንዘን ሼኩ ወደብ ለሚነሱ መርከቦች የተቀመጠው መጓጓዣ ታሪፍ ከፍተኛ ጭማሪ የታየበት መሆኑንም ዘገባው ጠቅሷል። በ2012 ዓ.ም ሰኔ ወር ላይ ወጥቶ እስከ ቅርብ ጊዜ ወዲህ ሲያገለግል የነበረው ተመን ከዚህ ወደብ 12 ሜትር ርቀት ያለው ኮንቴነር የተጫነ ዕቃ በመርከብ ወደ ጅቡቲ ወደብ ለመጓጓዝ የሚጠይቀው ዋጋ 1750 የአሜሪካ ዶላር ነበር። አሁን ተግባራዊ በተደረገው ተመን ደግሞ ከዚሁ ተመሳሳይ ወደብ ዕቃ የያዘ 12 ሜትር ርዝመት ያለው ኮንቴነር በመርከብ አጓጉዞ ጅቡቲ ወደብ ለማድረስ የተቀመጠው ዋጋ 11935 የአሜሪካ ዶላር ነው ተብሏል። የዚህና ከአብዛኛው የቻይና ወደቦች በሚደረገው የመርከብ መጓጓዣ ዋጋ ላይ ከፍተኛ ጭማሪ የተደረገባቸው መሆኑን የተመለከትነው የዋጋ መዘርዝር ያሳያል። ከተባበሩት አረብ ኤሚሬቶች ካሉ ወደቦች በሚነሱ መርከቦች ላይም እንዲሁ የዋጋ ጭማሪ ተደርጓል። በርካታ የኢትዮጵያ አስመጪዎች ከተባበሩት አረብ ኤሚሬቶች ወደቦች ጀበል አሊ እና ሻርጃ ወደቦች የሚነሱ የኢትዮጵያ መርከቦችን የሚጠቀሙ ሲሆን ከሻርጃ ወደብ በ2012 ዓ.ም 12 ሜትር ርዝመት ያለው ኮንቴነር ለመጫን ዋጋው 2260 ዶላር ሲሆን አሁን በወጣው ተመን ወደ 4005 የአሜሪካ ዶላር ጨምሯል። ከጀበል አሊ ወደብ ደግሞ 2580 ዶላር የነበረው 12 ሜትር ርዝመት ያለው ኮንቴነር ማጓጓዣ ዋጋ 4665 ዶላር መሆኑ ተዘግቧል። እንዲሁ ከቱርክ ኢስታንቡል ወደብ 2242 ዶላር የነበረው ማጓጓዣ 3000 ዶላር ሆኗል። ሶስቱ ሀገራት ብዙ የኢትዮጵያ የገቢ ምርቶች የሚመጡባቸው የሀገራት ወደቦች ሲሆኑ የመርከብ ማጓጓዣ ዋጋ የጨመሩባቸው ናቸው። በሌሎች ሀገራት ወደቦችም የማጓጓዣ ዋጋ ጭማሪ ማሳየቱ ታውቋል። የዓለም የባህር ትራንስፖርት ላይ የታየው ጭማሪ እንዲሁ ከኮሮና ቫይረስ መከሰት በኋላ በዓለም የንግድ ስርዓት የተከሰተው የኮንቴነር እጥረትና የዋጋ ውድነትም ለመጓጓዣ ዋጋው ጭማሪ በምክንያትነት መጠቀሱን ዘገባው ጠቅሷል።
የተወደዳችሁ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ራቢያ ከደር እንደሚከተለው ታቀርበዋለች። በድጋሚ አብራችሁን ቆዩ።
በዳባት የኤርትራ ስደተኞች ላይ ጥቃት ተፈጽሟል በሚል የተሰራጨውን መረጃ ኤጀንሲው አስተባበለ። በሰሜን ጎንደር ዳባት የስደተኞች መጠለያ ጣቢያ ላይ በታጣቂዎች ጥቃት ተፈጽሟል በሚል በአንዳንድ ሚዲያዎች የተሰራጨው መረጃ ሐሰት መሆኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር ተስፋሁን ጎበዜ ገልጸዋል። በትግራይ ክልል በሚገኘው አራት የመጠለያ ጣቢያዎች ይኖሩ የነበሩ በርካታ ኤርትራውያን ስደተኞች በህወሓት ጥቃት ደርሶባቸው አካባቢውን እንዲለቁ መደረጉ ይታወሳል። በመሆኑም ከሰሞኑ የተወሰኑ ዓለም አቀፍ ሚዲያዎች በሰሜን ጎንደር ዳባት የኤርትራ ስደተኞች መጠለያ ጣቢያ ላይ በታጣቂዎች ጥቃት ተፈጽሟል በሚል ያሰራጩት መረጃ ሐሰት መሆኑን ገልጸዋል። በዚህ ዙሪያ በቢቢሲ አማርኛ የተሰራጨው መረጃ እንደነበር አስታውሰው እውነታው በስደተኞች መካከል ተከስቶ የነበረው የቡድን ጸብ ተከትሎ የተፈጠረ ግርግር ሆኖ ሳለ በእውነታው ላይ ያልተመሰረተ ዘገባ መሰራቱን ጠቅሰዋል። ለዚህም ሚዲያዎች በምንጭነት ለተጠቀሙ ድርጅት ቅሬታ አቅርበናል ብለዋል። የድርጅቱን ሁኔታ በማስመልከት ዝርዝር መረጃ በምርመራ ላይ በመሆኑ ሲጠናቀቅ መረጃ እንሰጣለን ያሉት አቶ ተስፋሁን ግርግሩ በሚዲያ እንደተባለው ሳይሆን የቡድን ጸብ ነው ብለዋል። በዚህም አምስት ሰዎች ቆስለው ሶስቱ ቀላል ሕክምና ተደርጎላቸው ወደ ካምፕ ሲመለሱ ሁለቱ አሁንም ሕክምና እየተደረገላቸው መሆኑን ገልጸዋል። በተመሳሳይ የጀርመን ድምጽ ሬዲዮ ዶቼ ቬሌ በስደተኞች ጣቢያ ላይ በተፈጸመ ጥቃት የአንድ ሰው ሕይወት አልፏል በሚል ያሰራጨው ዘገባ ሐሰት መሆኑንም ተናግረዋል። በኢትዮጵያ የሚገኙ ስደተኞች የኢትዮጵያን ሕግ አክብረው መንቀሳቀስ እንዳለባቸው የገለጹት የኤጀንሲው ዋና ዳይሬክተር በስደተኝነት ስም ሌላ አጀንዳ ፈጥረው ተጠቃሚ ለመሆን ተልዕኮ ያላቸው ካሉ እየተጣራ በሕግ ተጠያቂ ይሆናሉ ብለዋል ሲል ኢዜአ ዘግቧል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዕለተ አርብ ሚያዝያ 7 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።